ሰላም ሰላም፣ ጤና ይስጥልኝ የሰኒ የሙሽሪት ልጅ ቤተሰቦች፣ ሰላማችሁ በክርስቶስ ይብዛልኝ። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ቆይታ እንዴት ነው? እግዚአብሔር የተመሰገነ ይሁን። ለቤት አዲስ የሆናችሁ subscribe የደውልዋ እየነካችሁ ተቀላቀሉን። የቆያችሁኝ እንኳን ደህና ቆያችሁኝ ቤተሰቦቼ። በ share ታበረታቱኝ እግዚአብሔር አምላክ ያክብርልኝ። አመሰግናለሁኝ። ክበሩልኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሙቀት እንዴት ይዟቸዋል? ኧረ በስመ አብ ሙቀት በጣም አልተቻለም ዘንድሮ። የምር በጣም በጣም ይሞቃል። ሁሉም ቦታ ይሞቃል ብዬ አስባለሁኝ ከሀገራችን ውጪ ማለት ነው። እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ያው በርዕሱ እንዳያችሁት በጣም በጣም ወዳቸው የሀገሬ ልጆች፣ የቡታጅራ የፍቅር ሀገር ልጆች። በነገራችን ላይ ሀገራችን ቡታጅራ ማለት ነው የፍቅር ሀገር ናት። ጉራጌ ያው በስራ ትታወቃለች። እንግዳ አቀባበል ታቀበታለች፣ ሰው ትወዳለች። ቁጭ በብርንዶ ታበላለች። እንግዳ ሲመጣባት ይምጣቢ ብላ አቅፋ ትቀበላለች ማለት ነው። ቡታጅራ በእውነት በጣም በጣም እኔ እንጃ ደስ የምትል ሀገር ናት ጉራጌ ማለት ነው። እና እግዚአብሔር ይመስገን እነኚህ ልጆች ቡታጅራ በጣም ከፍ አድርገውታል
ማለት ነው። ያው ሰው ቤት ሆናችሁ እንደዚህ comfortable ሆናችሁ አታወሩ። በጣም የሚያስጠላው ነገር በተለይ ልጆች ያለበት ቤት በጣም ያስቸግራል ማለት ነው። እግዚአብሔር አምላክ ለሀገራችን አብቅቶን እንደነሱ free እኔ እንጃ ብቻ በጣም ነው ደስ የሚሉት። እንደነሱ እያደርገን ሀገራችን ገብተን በሰላም እንደነሱ በቃ እኔ እንጃ ብቻ በጣም የሚያስቀኑ በጣም ደስ የሚሉ ልጆች ናቸው። ትላንትና የሩታ ሙያ ታይተዋል። በጣም ደስ የምትል ልጅ ናት። ማርያምን እኔ እወዳታለሁኝ በፊትም ማለት ነው። ምን እንደሆነ አላውቅም። ደስ የምትል ልጅ ነች። በጣም silent ነች። ማለት ሁሉም ነገሮች አገነባዝባ የምታወራ ልጅ ናት። እኔ እንጃ እኔ ወድጃታለሁ በፊትም ማለት ነው። አሁንም ሳይሆን አሁንም ወዳታለሁ። እህቴ ናቸው፣ ሁላቸውም እህቶቼ ናቸው። ጓደኞቹ ደስ በሚል አቅርባ ተቀብላለች እንግዳ ማለት ነው። እውነት እግዚአብሔር ያክብርሽ። ደስ የምትል ልጅ ናት። መጨረሻችን ያሳምርላችሁ። ግን አንድ ነገር ቅር ያለኝ ነገር ባለፈው ሽማግሌ ሳይልክ ሽማግሌ የሚላክበት ቀን ተቆጥሯል፣ ቀን ተይዟል፣ ሊላክ ነው ብሎ ተናግሮ ነበረ። አሁንም ደግሞ የሰርጉ ቀን ተናግረዋል። እንግዲህ ነገሮቹ ሳይሆኑ ባይናገሩ መልካም ነበረ። በተለይ የሽማግሌው ማለት ነው። ሽማግሌ ተልኮ ሁሉም ነገር አልቆ ቢናገር ደስ ይል ነበረ። ምክንያቱም በመሀል obstacle እንዳይበዛ ወይም እንዳይፈጠር እንደዛ ማድረግ ነበረባቸው። Anyways እግዚአብሔር የልባቸውን መሻት ይፈጽምላቸው። ደስ የሚሉ ልጆች ናቸው። ዛሬ ደስ የሚል እንትን አላቸው። ልዩ የሚያደርጋቸው ዛሬ ደግሞ ሚፍታ አለ። ሚፍታ እኮ በነገራችሁ ላይ አገሩ እንደ እንትን የዞረው በስማም እዚህ ነው ስትሉት ቱርክ ይታያል፣ ቱርክ ነው ስትሉት ዱባይ፣ ዱባይ ነው ስትሉት ኢትዮጵያ። ዛሬ ደግሞ ይመስለኛል አዲስ አበባ ናቸው። ደስ የሚል ደስ ይላል። እግዚአብሔር ፍቅራችሁን ይጨምርላችሁ፣ የሰው መውደድ ይስጣችሁ። አሁንም ማለት ነው ብቻ በቃ እንደዚህ ነው እንትኑ ሚዲያውን ማጥለቅለቅ ያለባቸው ማለት ነው። እነሱ በመዋደድ አንዱ ለአንዱ ጉድለት እየሞሉ፣ አንዱ ቤት እየሄዱ ቪዲዮ እየሰሩ፣ አንዱን እያሳደገ አንዱ ቻናል ሲከፈትለት እንዲህ ነው እያሳደጉ ያሉት ማለት ነው። በእውነት በእነሱ ብዙ ትምህርት ትወስዳላችሁ። በእነሱ ማርያምን አሁን በዚህ ውስጥ YouTuber ያልሆነ የለም። ሁሉም በየተራ ነው የተከፈተለት በየደረጃው ማለት ነው። አንዱ ከፍ ሲል የሌላው ይከፈታል። አንዱ ደግሞ ቪዲዮ ይሰራል እዛ ቤት። እኔ እንጃ በጣም የሚያስቀኑ ጓደኛሞች ናቸው። እግዚአብሔር አምላክ በመካከላቸው ምንም ነገር አይግባ። በጣም ደስ ይላል በእውነት መጨረሻችሁን ያሳምርላችሁ።
ደስ የሚል ፍቅር ያላቸው፣ የሰው መውደድ አላቸው። የአንዱ ጥፋት የአንዱ ብቻ በቃ አይፈልጉም። ሁሉም ነገር ተመካክረው ተነጋግረው ነው ማድረግ ያለባቸው ማለት ነው። Prank ኣቸው ራሱ በጣም ትምህርት ያለው ነው የሚያረጉት ማለት ነው። ማለት አንዱ በጣም የሚያስጠላ ነገር ከገባ እንዴት ቁጣቸውን እኔ እንጃ። ወንድም ራሱ እንደዚህ አይቆጣም፣ እህትም አትቆጣም። ማለት በቃ ይሄንን የጓደኝነት ጥግ ታዩባቸዋላችሁ ማለት ነው። እና በጣም ደስ የሚሉ ጓደኛሞች ናቸው። መጨረሻችን ያሳምርላቸው። እንደዚህ እያማራችሁ ሀገራችንን ከፍ አድርጉልን። ቡታጅራ ሀገሬ የእውነት በጣም ደስ ብሎኛል። የጎረቤቴ ልጆች በመሆናቸው በተለይ እጅጉን ደስ ብሎኛል። ሰላማችሁ ይብዛልኝ። እንደዚህ እኛም ከማዳም ቤት ወጥተን፣ ከዚህ ሀገር ወጥተን እንደነሱ freedom አግኝተን በነፃነት አየራችን በነፃነት ሀገራችን እንደዚህ ገብተን የምንሰራበት ጊዜ ቅርብ ያርግልን። ሀገራችን ሰላም አርግልን። ሁሉም ነገር አገር ሰላም ሲሆን ነውና ሰላም ያርግልን። ቤተ እምነታችን እግዚአብሔር አምላክ ይጠብቅልን። ይህ ዓለም አላፊ ጠፊ ነው። ሁሉም ነገር ትተው ነው የምንሄደው። ምድራዊ ብቻ አይደለም ማየት አለብን፣ ሰማያዊ ቤታችንን ማየት አለብን። አንርሳ። ምክንያቱም ዛሬ ፍቅር ከሌለን፣ መዋደድ መፋቀር ከሌለን በኋላ ያው ዋጋ ያስከፍላል። ስለዚህ ተዋደዱ፣ ተፋቀሩ። ፍቅር በእነሱ ተማሩ፣ መዋደድ፣ ጓደኝነት ጥግ በእነሱ ተማሩ ላለውኝ። ምቀኝነት ምንም አያረግም፣ ተንኮልነት ምንም አያረግም እና ፍቅር ነው የሚያሸንፈው። እግዚአብሔር አምላክ እኛም ከማዳም ቤት አውጥቶ ወደ ሀገራችን መልሶን እንደነሱ የምንሰራበት ጊዜ ቅርብ ያርግልን። ቅርብ ነው፣ ሩቅ አይደለም። እንደ እግዚአብሔር መልካም ፍቃድ እኛም ሀገራችን ገብተን እንደዚህ ፏ ብትንን እንላለን ማለት ነው። በእውነት በእነዚህ ልጆች ብዙ ነገር እንማራለን። ማለት በቃ የሀገራቸው የጓደኛ ጥግን ያላቸው፣ እኔ እንጃ ብቻ መጨረሻችን ያሳምርላቸው። እንደነዚህ አይነት ልጆች በማየታችን በጣም ደስ ብሎናል። ያው የሰው ልጅ ሲዋደድ ያምርበታል እና ሁሉም ነገር በእነዚህ ልጆች።